አመሰግናለሁ ሶዶና ውብርስት። እንዴት አመሻችሁ ተመልካቾቻችን። እንግዲህ በ2016 ኢትዮጵያ በወጪ ንግድ ከፍተኛ ስራዎችን ስትሰራ ቆይታለች። እንደሚታወቀው የወጪና ገቢ ንግዱን ለማመጣጠን የተለያዩ ስራዎች እየተሰሩ ይገኛሉ። በተለይ ደግሞ የሀገር ውስጥ ምርቶችን በማስፋትና ተኪ ምርቶችን በማስፋት፣ ከውጭ የሚመጡ ንግድ ምርቶችን በመቀነስ፣ እንዲሁም ደግሞ ወደ ውጭ የሚላኩ ምርቶችን በማስፋት ይህንን የማመጣጠን ስራዎች ሲሰሩ ነው የሚገኙት። በ2016 በጀት ዓመት በተሰራው ስራ 3.8 ቢሊዮን ዶላር ገቢ ማግኘት ተችሏል። እንግዲህ ይህ ገቢ በ14 ዘርፎች የተገኘ ገቢ ነው ማለት ነው። የእነዚህ አጠቃላይ ምርቶች ውስጥ በዋናነት ደግሞ 68 በመቶውን የሚሸፍኑት አራት ዘርፎች መሆናቸው የንግድና ቀጣናዊ ትስስር ሚኒስቴር መረጃ ያሳያል። እነዚህ አራት ዘርፎች በቡና፣ እንደዚሁም ደግሞ አበባ፣ ጥራጥሬና እንደዚሁም ደግሞ የቅባት እህሎች በዋናነት አራቱ ዘርፎች ናቸው። ከነዚህ 68 በመቶውን የሚሸፍኑት ማለት ነው። የቡና ምርትን ብቻውን ስንመለከት የቡና ምርት ባለፈው በ2016 በጀት ዓመት 299 ሺህ ቶን በላይ ቡናን ወደ ውጭ መላክ ተችሏል። ከዚህ ከተላከው ደግሞ 1.43 ቢሊዮን ዶላር ገቢ ማስገኘት ተችሏል። ይህ የቡና ምርት የተላከባቸው ደግሞ የተለያዩ ዋና ዋና ተብሎ የተለዩ ሀገራት አለ። ከፍተኛው ምርት የሚቀበሉ ሀገራት ማለት ነው። የመጀመሪያዋ ሳውዲ አረቢያ ናት። ሳውዲ አረቢያ 261.01 ሚሊዮን ዶላር ምርት ነው የተቀበለችው በ2016 መጠን። እንደዚሁም ደግሞ ወደ አሜሪካ ከተላከው ምርት ደግሞ 151.79 ሚሊዮን ዶላር ገቢ ማግኘት ተችሏል። ወደ ጀርመን ከተላከው 146.8 ሚሊዮን ዶላር ገቢ ማግኘት ተችሏል። እነዚህ ገቢዎች በዋናነት ከፍተኛ ገቢ ያስገኙ ወይም ያመጡ ሀገራት ናቸው። ከነዚህ በተጨማሪ ደግሞ ቤልጅየም እና ደቡብ ኮሪያም እንደዚሁ ከፍተኛው ምርት የሚረከቡ ተከታዮቹ ሀገሮች ናቸው ማለት ነው። የቡና ምርት ላይ ኢትዮጵያ እያደረገች ያለችው የተለያዩ ማሻሻያዎች አሁን ላይ እየጨመረ መሄዱና ከሰሞኑን እንዳየነውም ቁጥራዊ መረጃዎቹን 1 ኪሎ ግራም ቡና ወደ 102 ሺህ ብር እንዲሸጥ አስችሏል። ይህንም በቡና ቅምሻ ላይ የተወዳደረ የቡና ምርት ማለት ነው። በቡና ላይ የተሰሩ ያሉ የጥራት ማሻሻያዎች የቡናው ምርት በስፋት ወደ ውጭ እንዲላክ እያስቻለ ነው የሚገኘው። ከአጠቃላይ ገቢውም ወደ 50 በመቶ የሚሆነውን የቡና ምርት ነው ያስገባው። ወደ አበባ እርሻ ወይም የአበባ ልማት ደግሞ እንሂድ። እንግዲህ አበባ ኢትዮጵያ በከፍተኛ ሁኔታ ወደ ውጭ ከምትልካቸው ምርቶች ውስጥ እንደዚሁ በቀዳሚዎቹ ተርታ የሚመደብ ነው። ባለፈው በጀት ዓመት ወደ 469.85 ሚሊዮን ዶላር ገቢ በአበባ ምርት ተገኝቷል። ይህ ገቢ ካስገኙና በዋናነት ሶስት ሀገራቶች ላይ ደግሞ እንመልከት። ኔዘርላንድ ቀዳሚውን ስፍራ ትይዛለች። ወደ ኔዘርላንድ በተላከ የአበባ ምርት 308.42 ሚሊዮን ዶላር ማግኘት ተችሏል። ወደ ሳውዲ አረቢያ ከተላከ የአበባ ምርት ደግሞ 50.9 ሚሊዮን ዶላር ማግኘት ተችሏል። ወደ እንግሊዝ ከተላከው የአበባ ምርት ደግሞ 27.32 ሚሊዮን ዶላር ገቢ ማግኘት ተችሏል። እንግዲህ በአበባ ምርት ደግሞ እነዚህ ሀገራት ቀዳሚውን ተርታ ይዛሉ። ወደ ሌሎች ሀገራትም እንደዚሁ በየመጠናቸው የአበባ ምርቱ በስፋት የሚላክ ይሆናል። እንግዲህ የአበባው ምርትም እንደዚሁ ተወዳዳሪ አድርጎ ገበያው ላይ ያለውን ፍላጎት ለማሳደግ እየተሰራ እንደሚገኝ ነው የተገለጸው። ወደ ጥራጥሬ እህሎች ደግሞ እንለፍ። እንግዲህ በጥራጥሬም ኢትዮጵያ ከምትልካቸው፣ ወደ ውጭ ከምትልካቸው ምርቶች ውስጥ በዋናነት ተጠቃሹ ነው። የጥራጥሬ ምርት በ2016 በጀት ዓመት የተላከው አጠቃላይ ካስገኘው ገቢ 352.49 ሚሊዮን ዶላር ገቢ ተገኝቷል። ከነዚህ ውስጥ ጥራጥሬ ወደ ውጭ ከተላከባቸው ሀገራት መካከል ደግሞ ህንድ ቀዳሚውን ስፍራ ትይዛለች። ወደ ህንድ በተላከ የጥራጥሬ ገቢ 85.09 ሚሊዮን ዶላር ገቢ ማግኘት ተችሏል። ፓኪስታን በተላከው 61.87 ሚሊዮን ዶላር ገቢ ማግኘት ተችሏል። ኬንያ በተላከው ደግሞ 31.28 ሚሊዮን ዶላር ገቢ የተገኘበት ነው በጥራጥሬ እህል ዘርፍ ማለት ነው። ተከታዩ የመጨረሻው የምንመለከተው ደግሞ የቅባት እህሎች የተላኩ ናቸው። ከቅባት እህሎች ጋር ተያይዞ እንግዲህ ኢትዮጵያ የቅባት እህሎችን በ2016 በጀት ዓመት ወደ ውጭ በመላክ ወደ 333.4 ሚሊዮን ዶላር ማግኘት ችላለች። ከነዚህ ሀገራት መካከል ደግሞ ቀዳሚው ሶስቱን እንመልከት። የተባበሩት አረብ ኤምሬት ናት በቀዳሚነት የተቀመጠችው። ወደ ተባበሩት አረብ ኤምሬት ከተላከው የቅባት እህሎች ምርት ውስጥ 83.08 ሚሊዮን ዶላር ገቢ ማግኘት ተችሏል። ወደ እስራኤል ከተላከው ምርት ውስጥ ደግሞ 72.57 ሚሊዮን ዶላር ማግኘት ተችሏል። ወደ ቱርክ በተላከ ምርት ደግሞ 38.12 ሚሊዮን ዶላር ገቢ ማግኘት ተችሏል። እነዚህ ከፍተኛ ምርት የተቀበሉ ሶስት ሀገራቶች ናቸው በቅባት እህሎች ማለት ነው።
እንግዲህ በዚህ እነዚህን ምርቶች ወደ ውጭ ሲላክ ከጀርባቸው ደግሞ ምርቶቹን አምርተው እንደዚሁም ደግሞ ተቀብለው አስተካክለው እሴት ጨምረው የሚልኩ የንግዱ ማህበረሰባት አሉ። በእነዚህ የንግድ ማህበረሰባት በትላንትናው ዕለት በተጠናቀቀው የንግድ ባዛር የንግድና ቀጠናዊ ትስስር ሚኒስቴር ባዘጋጀው ማለት ነው ሽልማት ተበርክቶላቸው ነበረ። በ2016 በጀት ዓመት ከፍተኛ ምርት ወደ ውጭ በመላክና ከፍተኛ የውጭ ምንዛሬን በማስገኘት ቀዳሚ ሶስቱ የንግዱ ማህበረሰብ አካላት ሽልማት ተበርክቶላቸዋል። ከነዚህ ውስጥ በቀዳሚነት የተቀመጡት አቶ አብዱል ሐኪም መሐመድ ገለቶ ናቸው። 123.2 ሚሊዮን ዶላር ገቢ ማግኘት አስገኝተዋል። በተከታይነት የተቀመጠው ደግሞ ሼር ኢትዮጵያ የተሰኘው ኩባንያ ነው። ይህ ኩባንያ ወደ ውጭ ከላካቸው ምርቶች 106.18 ሚሊዮን ዶላር ገቢ ማስገኘት ችሏል። በሶስተኛነት ደረጃ የተቀመጠው ትራኮን ትሬዲንግ ኃላፊነቱ የተወሰነ የግል ማህበር 84.3 ሚሊዮን ዶላር ገቢ ማስገኘት ችሏል። እነዚህ ሶስት የውጭ ላኪዎች ከ1 እስከ 3 በደረጃ የተቀመጡ ናቸው ማለት ነው። በአጠቃላይ የ2016 በጀት ዓመት 3.8 ቢሊዮን ዶላር ገቢ የተገኘበት ነው በ14 ዘርፎች ማለት ነው። በቀጣይ 2017 በጀት ደግሞ ከዚህ በተሻለ መልኩ በመስራት የውጭ ገቢውን ለማሳደግ እንደሚሰራም የንግድና ቀጠናዊ ትስስር ሚኒስቴር መረጃ አመላክቷል። ሶዶና ውብርስት፣ በእኔ በኩል ያሉት መረጃዎች እነዚህ ነበሩ።
ዘመንን ለመረጃዎቹ እናመሰግናለን። መልካም ጊዜ ይሁንልህ።